ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ዋና ዋናዎቹን በማስቀደም እንጀምራለን። በሀዲያ ዞን በዘንድሮ ክረምት ወራት ከ102 ሚሊዮን በላይ ችግኞች እንደሚተከሉ ተገለጸ። በ12ኛ ክፍል ፈተና ወቅት የታየው ትብብርና ቁርጠኝነት በሀገሪቱ የትምህርት ጥራትን ለማሻሻል የያዘችውን እቅድ እንዲሳካ በሚደረገው ጥረት ሊደገም እንደሚገባ ተጠቆመ። ምክር ቤቱ የሕዝቡን ሁለንተናዊ ተጠቃሚነትን ለማረጋገጥ የበኩሉ ሚና የተወጣ መሆኑን የማዕከላዊ ኢትዮጵያ ክልል የምክር ቤት የሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ አስታወቀ። ከውጭ እስራኤል ከሃይማኖት ግጭት በኋላ ወደ ድሩዝ ከተማ እየገቡ የነበሩ የሶሪያ ወታደሮችን በቦምብ ደበደበች። በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አበሬያችሁ ቆያለሁ። በሀዲያ ዞን በዘንድሮ ክረምት ወራት ከ102 ሚሊዮን በላይ ችግኞች እንደሚተከሉ ተገለጸ። ዞናል ችግኝ ተከላ ማስጀመሪያ መርሃ ግብር በመትከል ማንሰራራት በሚል መሪ ቃል ነገ ሐምሌ 10 2017 ዓ.ም በሶሮ ወረዳ በአቡና ቀበሌ እንደሚካሄድ ተጠቁሟል። ምንትዋብ እያሱ ዝርዝሩን ይዛለች።
የሀዲያ ዞን ግብርና መምሪያ የተፈጥሮ ዘርፍ ኃላፊና የመምሪያው ምክትል ኃላፊ አቶ በየነ ሻንቆና የሀዲያ ዞን ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ ሰላሙ ደመቀ ለሀዲያ ቴሌቪዥን በጋራ መግለጫ በሰጡበት ወቅት እንደተናገሩት፣ በተያያዘው ክረምት ወራት ሁለቱ ተቋማት በጋራ በመሆን ወደ 102 ሚሊዮን ችግኞችን ለመትከል ቅድመ ዝግጅት መጠናቀቁን አብራርተዋል።
የችግኝ ተከላ ዞናል መርሃ ግብሩ በመደበኛነት ነገ ከጠዋቱ 12 ሰዓት ጀምሮ በዞናችን ሶሮ ወረዳ አቡና ቀበሌ ላይ የሁሉም ወረዳ የፊት አመራር፣ ባለድርሻ አካላትና የዞናችን ክቡር ዋና አስተዳዳሪም በተገኙበት ስራ አስፈጻሚዎች፣ ካቢኔዎች፣ የሚመለከታቸው አመራርና ባለሙያ በተገኙበት በይፋ የማስጀመሪያ ፕሮግራም ነገ የሚጀምር ሲሆን፣ ከዚህ መነሻ እንደ ዘንድሮ የችግኝ ዝግጅቱ already ጨርሰናል። በሁለቱም ሴክተር፣ በግብርናም ሴክተር፣ በደንና አካባቢ ጥበቃም በአንድ ላይ ወደ 102 ሚሊዮን ችግኞችን ለመትከል already ቅድመ ዝግጅቱን አጠቃለናል።
ዘንድሮ አመት እንደ ሀገር ከሰባተኛ ዙር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር እየተካሄደ ነው የሚገኘው። በክቡር ጠቅላይ ሚኒስትራችን እንደተጀመረው አሁን ባለው ሁኔታ የእኛ ዞንም የማስጀመሪያ መርሃ ግብር ለማድረግ ዝግጅት እያደረግን ነው የምንገኘውና አጠቃላይ የደን ችግኞችን በተመለከተ የተለያዩ ዘርፈ ብዙ ጠቀሜታ ያላቸው ለግንባታ፣ ለተለያዩ የፋብሪካ ግብአትነት እንዲሁም ለአካባቢ ጥበቃና ለቀርከሃም ቢሆን ለሌሎች ተግባራት ለከተማ ውበት ጭምር የምንጠቀማቸው ዛፎችን እያዘጋጀን ነው የሚገኘውና በድምሩ ከ40 ሚሊዮን ችግኝ በላይ በእኛ ዘርፍ የተዘጋጀ ሲሆን፣ ያው በጋራ ደግሞ በጋራ ከግብርና ከቡናና ከሌሎች ከምግብ ለምግብ ሰብልነት ከሚውሉ ዛፎች ጋር ተያይዞ በድምሩ የአግሮ ፎረስትሪንም ሌሎችንም ፍራፍሬዎችንም ጨምሮ ሙዝም እንሰትና መኖንም ጨምሮ በድምሩ ከ102 ሚሊዮን ችግኝ በጋራ እያዘጋጀ።
ኃላፊዎቹ አክለውም እንደ ደንና አካባቢ ጥበቃ ጽሕፈት ቤት ለደን፣ ለኢንዱስትሪ ግብዓት፣ ለማገዶና ለአየር ንብረት ለውጥ የሚሆኑ ችግኞች እንደሚተከሉና እንደ ግብርና መምሪያ የኢኮኖሚ ጠቀሜታ ያላቸውና ለምግብነት የሚሆኑ ችግኞችን ለአብነትም እንደ ቡና፣ አቮካዶ፣ የመኖ ሳርና ሌሎች ችግኞች ላይ ትኩረት እንደሚያደርጉ አስረድተዋል። በዞኑ በመንግስት፣ በግለሰብ፣ በማህበራትና መንግስታዊ ባልሆኑ ድርጅቶች ችግኞች እየፈሉ መሆኑን የተናገሩት ኃላፊው ለዘንድሮ ክረምት ወራት በቂ ችግኞች መዘጋጀታቸውንም አብራርተዋል። ነገ ሐምሌ 10 2017 ዓ.ም የሚተከለው ችግኝ ተከላ መደበኛ ዞናል ማስጀመሪያ መሆኑን የገለጹት ኃላፊዎቹ በዚህ ተከላም ከ240 ሺህ በላይ ማህበረሰብ እንደሚሳተፍ ጠቁመዋል። እንደ ዘንድሮ ከመደበኛ ችግኝ ተከላ በተለይ የአንድ ጀንበር የአረንጓዴ ችግኝ ተከላ በልዩ ሁኔታ ለመትከል ዝግጅት ተደርጓል ብለዋል።
ከሁሉም ለየት የሚለው ግን የአንድ ጀንበሩ በዞናችን ወደ 1,200,000 አካባቢ እንድንተክል ነው ከክልሉም እቅድ የተሰጠን። ያንን እቅድ መነሻ አድርገን እኛም ከ1.3 ሚሊዮን በላይ እቅድ ሸንሽነን ለሀያውም መዋቅር አውርደናል። በሀያውም መዋቅር የጉድጓድ ዝግጅት፣ የሸፍ ፋይል ዝግጅት፣ የፖሊጎን ዝግጅት already እየተጠናቀቀ እንደሆነ ያው መረጃው አለን። እኛም ሪፖርት ለክልሉ አድርገናል።
የዘንድሮ የአንድ ጀንበር ችግኝ ተከላ ሁለቱ ተቋማት በጋራ በመሆን 1,200,000 ለመትከል ዝግጅት ማጠናቀቃቸውንም አስረድተው በዞኑ በሐምሌ 24 2017 ዓ.ም በአናሌሞ ወረዳ እንደሚተከልም ተናግረዋል። በነገው ዕለትም በሶሮ ወረዳ አቡና ቀበሌ የዞኑ ዋና አስተዳዳሪን ጨምሮ የዞን ፓርቲ ጽሕፈት ቤት፣ የዞን የሁሉም ወረዳዎችና ከተማ አስተዳደሮች የፊት አመራሮች በተገኙበት የተከላ ማስጀመሪያ እንደሚካሄድ ኃላፊዎቹ አስረድተዋል።
የማስጀመሪያውን ደግሞ በተመለከተ ሶሮ ወረዳ ላይ የአቡና ቀበሌ 22.9 ሄክታር መሬት አዘጋጅተን የጉድጓድ ዝግጅቱም አጠቃላይ የችግኝ ዝግጅቱም እንዲሁም ህዝቡ በነቂስ ወቅት ወጥቶ ደግሞ እንዲሳተፍ የቀበሌ ማህበረሰብን ጨምሮ ሌሎች በአደረጃጀት እንዲተክሉ የመስራት ስራ የማስጀመር ስራ እንደ ዞን ነገ ሐሙስ በአቡና ላይ የምናስኬድ ይሆናል። ስለዚህ አጠቃላይ ነባራዊ ሁኔታውን በተመለከተ የችግኝ ዝግጅቱም የጉድጓድ ዝግጅቱም almost እያለቀ ያለበት ሁኔታ ነው ያለውና ስለዚህ ተከላውንም ልዩ ልዩ ወረዳዎች የተለያዩ ወረዳዎች ያስጀመሩበት እየተከሉ ያሉበት ሁኔታ አለ። ምክንያቱም ይሄን የመኸር ዝናብ ወቅትን ተከትሎ ይሄን ውሃ ተጠቅመን ያው ችግኙ ዘላቂ ሆኖ እንዲጸና ወይም ደግሞ sustainable እንዲሆን የማድረግ ስራ ለመስራት ያው በጊዜ መትከል ከሰኔ ጀምሮ ተከላ ስለሚያስፈልግ ተከላዎች እየተካሄዱ ያሉበት ሁኔታ አለ።
እንደ ባልደረባችን ዋበላ ወርቁ ዘገባ በመጨረሻ መትከል ብቻ ግብ አይደለም ያሉት ኃላፊዎቹ የዘንድሮውንም ይሁን ከዚህ ቀደም የተተከሉ ችግኞችን ከሰውና ከእንስሳት ንክኪ ነጻ በማድረግ መንከባከብ እንደሚገባ መልእክት አስተላልፈዋል።
መትከል ብቻ ያው ግብ እንዳልሆነ ይታወቃል። የተተከሉ ችግኞችን አርሶ አደሩ በአግባቡ ማንከባከብ፣ መጠበቅ፣ ከሰውና ከእንስሳ ንክኪ አድርጎ መያዝ እንዳለበትና ተከላው ደግሞ ቀድሞ የተጀመረም ቢሆን አንከባክበን ለቀጣይ ዓመትም በተሻለ ሁኔታ ዝግጅት ማድረግ ከወዲሁ መጀመር እንዳለበትም ጭምር ለማሳሰብ ይፈልጋል።
በሆሳዕና ከተማ የተቋቋሙ የሰንበት ገበያዎች ጠናክሮ መቀጠል እንዳለባቸው ሸማቾች ተናገሩ። ቤተልሔም ደመቀ።
የሰንበት ገበያ ሸማቹ ማህበረሰብ በቅናሽ ዋጋ የምግብ ፍጆታውን መግዛት የሚችልበትና የኑሮ ውድነትን ለማረጋጋት ሚናው ጉልህ መሆኑ ይታወቃል። በሆሳዕና ከተማ የሰንበት ገበያ በቅዳሜና እሁድ ብቻ የተገደበ ሳይሆን በየዕለቱ የግብይት ስርዓቱ የሚፈጸም መሆኑም አይዘነጋም። ይሁን እንጂ ከቅርብ ጊዜ ወዲህ በከተማው ያሉ የሰንበት ገበያዎች መቀዛቀዛቸው እየተስተዋለ መሆኑን ሸማቾች ተናግረዋል።
እዚህ ጋር አሁን ለምሳሌ ይሄ ገበያን በመኖሩ በጣም ጥቅም አለው። ለእኔም ለሌሎቹም ለህብረተሰብ በጣም ጥቅም አለው። አሁን ብዙ ሰው በስራም በሌላ ምክንያትም በጣም busy ነው። ማታም ቢሆን መጥቶ የሚወስደው ከዚህ ነው።
የፈለገነው ነገር ቶሎ ብለን ሮጥ ብለን ለመቀበል chance አግኝተናል።
የሰንበት ገበያዎች ለሸማቾች ካላቸው ጠቀሜታ አንጻር ተጠናክረው መቀጠል እንዳለባቸውም ሸማቾች ይናገራሉ።
በከተማ ላይ ያለው ገበያ እንደዚህ አይነት ሰንበት ገበያ የሚሰሩ አካላቶች ሁሉ እንዲሰሩና በየቦታ ያሉት ቀዝቅዞ ያሉት ደግሞ ተቀስቅሶ እንደገና እንደ አዲስ እንዲሰሩ ሌላ የሚያግዙ አሉ አይደል? ሸማቾች እንትን ላይ ያሉት አሉ አይደል? እነዛ ደግሞ እንዲያግዙና ለነሱም ደግሞ ድጋፍ የሚደረግ ነገር ካለ እንዲደረግ፣ ይህ የማይመች ሁኔታ ካለም እንዲያስተካክሉ።
በሆሳዕና ከተማ አንዳንድ አካባቢዎች ላይ የሚገኘው የሰንበት ገበያ ነጋዴዎች በበኩላቸው በአንዳንድ አካባቢዎች ለሰንበት ገበያ ተብሎ የተዘጋጀው ቦታ አገልግሎት እየሰጠ እንዳልሆነና የተጀመሩ የሰንበት ገበያ ስራዎች ተጠናክረው መቀጠል አለባቸውም ብለዋል።
አሁን የተደራጁ ሰዎች ጠንክረው ቢሰሩ፣ እንደገና ደግሞ ችግራቸውን ቢናገሩ፣ በምን ምክንያት እንደሆነ የዘጉት፣ እንደገና ቦታው አልተመቻቸው ከሆነ ያለውን ነገር ቢናበቡ እሱም ብዬ ነው የማስበው። ሌላ አሁን የእቃ አቅርቦት ምናምን ችግር ካለም፣ አሁን የእቃ አቅርቦት እንኳን እኛ ጋርም አሁን የእቃ አቅርቦት የለንም። ራሳችን ነን ካለበት ቦታ ሄደን ፈልገን አምጥተን እዚች ጋር የምንሰራው። እኛ አሁን በጣም ደስ ይለኛል እዚህ ጋር በመስራቴ ማለት ነው። ብዙ ነገር ነው የምጠቀመው ብዬ አስባለሁ። ብዙም ባናገኝም ለዕለት ጉርሳችን ይዘን እንገባለን።
ገበያ እንዲቋቋም ያደረጉት ኃላፊዎች ሁሉ በዚህ ሰንበት ገበያ ላይ እንቅስቃሴ እንድናረግ ብርታት ቢሰጡኝ፣ አስተያየትም የሆነ ነገር አርግቶ የሚያግዝ ነገርም ካለ እንዲያግዙ ሀሳብ አቀርባለሁ።
ነጋዴዎቹ አክለውም እየሰሩ ራስን ከመቻል አልፈው ልጆች እንደሚያስተምሩም ተናግረው በአሁኑ ወቅት አገልግሎት የማይሰጡ የሰንበት ገበያ ስፍራዎች ለሚሰራ አካል ቢተላለፍ ሲሉም ሀሳባቸውን ገልጸዋል። የእነሱን ሀሳብ መነሻ በማድረግ ጥያቄ ያቀረብንላቸው የሆሳዕና ከተማ ንግድና ገበያ ጽሕፈት ቤት ኃላፊ አቶ አይናለም ይርዳው በበኩላቸው በየአካባቢው ወይንም በየቀበሌው የተቋቋሙ የሰንበት ገበያዎች የመግዛት አቅም ዝቅተኛ የሆኑ ማህበረሰብና የትራንስፖርት ሁኔታዎችን ታሳቢ ተደርጎ የተቋቋመ መሆኑንም በመናገር በሆሳዕና ከተማ በሁሉም ቀበሌያት የሰንበት ገበያ ተቋቁሞ እየተሰራ ቢሆንም ከቅርብ ጊዜ ወዲህ መቀዛቀዝ መስተዋሉንም አንስተዋል።
በስድስቱም ቀበሌ በሆሳዕና ከተማ በመጀመሪያ ደረጃ የሰንበት ገበያዎች እንዲቋቋም ተብሎ እቅድ ታቅዶ ስራ ተጀምረዋል። በዚህም መሰረት በስድስቱም ቀበሌ ተቋቁሞ መስራት ጀምረዋል። ነገር ግን እንደምትሉትም አንዳንድ አካባቢዎች ላይ ከመጀመሪያ አካባቢ የመቀዛቀዝ ሁኔታዎች አሉ። ያ ግን ሁሉም ቀበሌ ላይ ነው ማለት አይቻልም። አንዳንድ ቀበሌ ላይ በተፈለገ መልኩ እየሰሩ ያሉባቸው አካባቢዎች አሉ።
ችግሩን በዘላቂነት ለመፍታትና ከነባር ገበያ በቅናሽ እንዲሸጡ ክትትል እየተደረገ እንደሆነም ገልጸዋል። በቅርቡ በከተማው ደረጃውን የጠበቀ የሰንበት ገበያ ለማቋቋም እየተሰራ እንደሆነም የተናገሩት ኃላፊው ነጋዴዎች በውሉና በደንቡ መሰረት እንዲሰሩ የማድረግና ችግር ያለባቸውን በመለየት እርምጃ እንደሚወሰድም ገልጸዋል።
ለነጋዴ ለማስተላለፍ የተቀመጡ የሰንበት ገበያ መስፈርቶች አሉ። ይሄን መስፈርት ለማያሟላ ሰው አይሰጥም። አንድ እሱ ነው። ሁለተኛ የቦታ ስታንዳርድ አለው።
የሰንበት ገበያ ማዕከላት ለነጋዴው ማህበረሰብ ለማስተላለፍ የቦታ አመቺነትና መስፈርቶች እንደሚታይም አመላክተው የተመረጡ ቦታዎች ለሰንበት ገበያ የማይሆን ከሆነ ጥናት ተደርጎ ምቹ ቦታዎች የማመቻቸት ስራዎች ይሰራሉም ብለዋል። በመጨረሻም አንዳንድ ለገበያ በማይሆን ቦታ የሚሰሩ ነጋዴዎች እንዳሉ ጠቁሞ ምቹ ቦታዎችን ለማዘጋጀት ከባለድርሻ አካላት ጋር በቅንጅት እየሰሩ እንደሆነም አብራርተዋል።
ቦታው ስታንዳርዱን የማያሟላ ከሆነ ሰንበት ገበያ ለመስራት ላንችል እንችላለን። ቦታውን shift ልናደርግ እንችላለን። ለዛም ቦታ እየፈለግን ያለ ነው።
በ12ኛ ክፍል ፈተና ወቅት የታየው ትብብርና ቁርጠኝነት ሀገሪቱ የትምህርት ጥራት ለማሻሻል የያዘችውን እቅድ እንዲሳካ በሚደረገው ጥረት ሊደገም እንደሚገባ ተጠቆመ። ለምለም ዩኤል ተጨማሪውን ይዛለች።
የዋቸሞ ዩኒቨርሲቲ አካዳሚክ ፕሮግራሞች ዳይሬክተር ዶክተር ሙላቱ ኦሴ እንደገለጹት ዩኒቨርሲቲው ሀገር አቀፍ ፈተና ከሰኔ 23 እስከ ሐምሌ 8 2017 ዓ.ም በሁለት አይነት ማለትም በወረቀትና በበይነ መረብ ሲሰጥ መቆየቱን ገልጸው በዚህም በዋናው ግቢና በዱራሜ ካምፓስ ከ17 ሺህ በላይ ተማሪዎችን በሰላም አስፈትኖ መጠናቀቁን ተናግረዋል።
በአጠቃላይ በዱራሜና በዋቸሞ ዩኒቨርሲቲ በዋና ግቢ በአጠቃላይ በወረቀት ወደ 14 ሺህ በላይ ተማሪዎችና በበይነመረብ ደግሞ ወደ 3000 በላይ ተማሪዎች በአጠቃላይ ወደ 17,000 በላይ ተማሪዎችን ነው ያስፈተን ነው ማለት ነው።
ዶክተር ሙላቱ አክለውም በሀገር ደረጃ የትምህርት ጥራትን ለማሻሻል እየተሰራ ያለው ስራ አበረታች ውጤት እያመጣ መሆኑን ጠቅሰው በቀጣይም ሁሉም ባለድርሻ አካላት ለትምህርት ጥራት መስራት እንዳለበት አሳስበዋል።
በዚህ አይነት በማዕከል ፈተና መሰጠት ከተጀመረ ወዲህ የጠራ ተማሪ ነው እየመጣ ያለው። ውጤት ላይ ለውጥ በጣም አይተናል ማለት ነው። ያው የትምህርት ጥራት በአንድ ጊዜ አይመጣም። የተለያዩ ምክንያቶች ይኖራሉ፣ ፋክተሮች ይኖራሉ። ነገር ግን መንግስት እየደገፈ የትምህርት ባለሙያዎች ጋር የሚነሱ ጥያቄዎች እየተመለሱ ከሄዱ ለአገሪቱ ተስፋ ያለ የትምህርት ስርዓት እየመጣ ነው የሚል ነገር ነው ያለኝ እኔ እንደ ትምህርት ባለሙያ።
የዋቸሞ ዩኒቨርሲቲ የአይሲቲ ልማት ዳይሬክተር ደገለ ደስታ በዩኒቨርሲቲ ውስጥ ሀገር አቀፍ የ12ኛ ክፍል ማጠቃለያ ፈተና በበይነ መረብ 2700 ተማሪዎች መውሰዳቸውን ገልጸዋል።
Exam ኡ ሲሰጥ የነበረው በኦንላይን ነው እንደሚታወቀው፣ በ ICT መሰረተ ልማት እንዲሁም ባለን በ controlling ስርዓትና እንዲሁም በካሜራ በተደገፈ የኮምፒውተር arrangement ተደርጎ ያንን ተማሪዎችን በጥሩ ሁኔታ መቆጣጠር ችለን በዛው ልክ ያለምንም ችግር ከጀመሩበት እስከሚጨርሱበት ጊዜ ድረስ በሰላም ማጠናቀቅ ችለናል ማለት ነው።
ዩኒቨርሲቲው ለፈተና አሰጣጥ አስፈላጊ ቅድመ ዝግጅት በማድረጉ ያለምንም ችግር መጠናቀቁን ተናግረው የፈተና ሂደቱ በሰላም እንዲጠናቀቅ የበኩላቸውን አስተዋጽኦ ያበረከቱ አካላትን አመስግነዋል። ሀገር አቀፍ የ12ኛ ክፍል የበይነ መረብ ፈተና ማዕከል አስተባባሪ አቶ ጋሻው ሸቴ ፈተናውን በዚህ ሂደት ለመስጠት አስፈላጊ ቅድመ ዝግጅት መደረጉ ፈተናው ከተጀመረ ቀን ጀምሮ እስከሚጠናቀቅ ድረስ በሰላማዊ መንገድ መጠናቀቁን ተናግረዋል።
ፈተናውን ጀምረን እስከምንጨርስ ድረስ የነበረው እንትን ምንም የመብራት መቆራረጥ አልነበረም። ስለዚህ ለፈተና ውጤታማነት አንዱ ከመብራት ጋር የተያያዘው ነበርና እሱ አካባቢ ላይ ያለምንም እንትን ማጠናቀቅ ችለናል። ሌላው ከዚህ መሰረተ ልማት አንዱ ለዚህ ፈተና በጣም አስፈላጊ የሆነው የኢንተርኔት ነው። ኢንተርኔትም እንግዲህ ከኢትዮ ቴሌኮም ጋር በመሆን ግብረ ኃይሉ ያለምንም መቆራረጥ ኢንተርኔት ማለት ነው ፈተናዎቹ መሰጠት ችሏልና።
ፈተናው በሰላማዊ መንገድ እንዲጠናቀቅ ዩኒቨርሲቲውና አስፈጻሚ አካላት ላደረጉት አስተዋጽኦ በማመስገን በቀጣይ ሀገሪቷ የትምህርት ጥራትን ለማሻሻል የያዘችውን እቅድ ለማሳካት ሁሉም ባለድርሻ አካላት በቁርጠኝነት መስራት አለበት ብለዋል።
ከትምህርት ጥራት አኳያ ይሄኛው በጣም እንከን የሌለው ነው የሚሆነውና በዛ መንገድ ነው የሚታየው። ስለዚህ የትምህርት ጥራትን በማስጠበቅ በኩል ላይም ከፍተኛ ሚና ይጫወታል ማለት ነው የበይነ መረብ ፈተና ማለት ነው።
አስፈታኝ መምህር እርቅሁን ጌታሁን ዩኒቨርሲቲውና አካባቢው ሰላማዊ በመሆኑ ለፈተና አሰጣጥ ሂደቱ ምቹ ሁኔታ መፈጠሩን ጠቅሰው ፈተና እስኪጠናቀቅ ድረስ አስተዋጽኦ ያደረጉ አካላትን ሁሉንም አመስግነዋል ሲል ባልደረባችን ፊታሙ ደስታ ዘግቧል።
አቀባበል ጀምሮ ያለው የተማሪው ዲሲፕሊን፣ የዩኒቨርሲቲው ማህበረሰብ ደግሞ አቀባበል፣ እያንዳንዱ የምንጠይቀውን ጥያቄ ሁሉ የሚመልሱልን መንገድ በጣም አስገራሚና በጣም ይበል የሚያሰኝ ነው።
በክልሉ ከ380 ሚሊዮን ብር በላይ ግምት ያላቸው የሕክምና መሳሪያዎችና መድኃኒቶች ከህብረተሰቡና ከባለ ሀብቶች ድጋፍ መደረጉን የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። ምንተዋብ እያሱ።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ህብረተሰቡና ባለሀብቶች በሕክምና መሳሪያዎችና መድኃኒቶች አቅርቦት እንዲሁም በጤና ተቋማት ግንባታ ስራዎች ላይ በንቃት እየተሳተፉ መሆናቸውን አስታውቋል። በ2017 በጀት ዓመት በጤናው ዘርፍ በህብረተሰብ ተሳትፎ የተጀመሩ ውጤታማ ስራዎች በ2018 በጀት ዓመትም ጠንካራ የህዝብ ንቅናቄ መድረኮችን በመፍጠር አጠናክሮ ለማስቀጠል ማቀዱን ጠቁመዋል። ቢሮው በተጠናቀቀው በጀት ዓመት በክልሉ ከ380 ሚሊዮን ብር በላይ ግምት ያላቸው የሕክምና መሳሪያዎችና መድኃኒቶች ከህብረተሰቡና ከባለ ሀብቶች ድጋፍ መደረጉን ገልጿል። ድጋፎቹ ህብረተሰቡ በአቅራቢያው ደረጃውን የጠበቀ የሕክምና አገልግሎት እንዲያገኝ ከማስቻል ባለፈ የነበሩ መጉላላቶችና አላስፈላጊ ድካምና ወጪዎችን ማስቀረታቸውን ገልጿል። ቢሮ 11 አዳዲስ ሞዴል የማህበረሰብ መድኃኒት ቤቶችን በመገንባት የተወሰኑትን ስራ ማስጀመሩንም ጠቁሞ በክልሉ የተለያዩ መዋቅሮች ግንባታቸውን በማፋጠን ላይ የሚገኙ ሞዴል የማህበረሰብ መድኃኒት ቤቶች እንዳሉም አመላክቷል። ለሞዴል የማህበረሰብ መድኃኒት ቤቶቹ ግንባታ ወደ ስራ የገቡትን በቁሳቁስና በመድኃኒት ለማሟላት ማህበረሰቡ በገንዘብ፣ በሀሳብና በጉልበት ከፍተኛ እገዛ ማድረጉንም ቢሮ ገልጾ ሞዴል መድኃኒት ቤቶቹ ለህብረተሰቡ በተመጣጣኝ ዋጋ መድኃኒት በማቅረብና አልፎ አልፎ የሚያጋጥመውን የመድኃኒት እጥረት ችግር በወሳኝ ደረጃ እንደሚፈቱ አስታውቋል። የጤናውን ሴክተር ለማጠናከርና የክልሉን የብልጽግና ጉዞ ለማገዝ በሴክተሩ ዘርፈ ብዙ የተቀናጁ ጥረቶች እየተደረጉ መሆናቸውን ቢሮ አስታውቋል። የስልጤ ዞን ጤና መምሪያ ኃላፊ አቶ ሸምሰዲን ሀይረዲን በዞኑ ምስራቅ አዘርነት በርበሬ ወረዳ ቂልጡ ከተማ፣ በዞኑ ቅበት ከተማ አስተዳደርና መናኸሪያ ከተማና በሌሎችም መዋቅሮች በህብረተሰቡ ተሳትፎ በርካታ የጤና ልማት ስራዎች መሰራታቸውን አመላክተዋል። በዞኑ ህብረተሰቡ ከመንግስት ጋር በመሆን እያደረገው ባለው የጤና ተቋማት ግንባታ የቁሳቁስና የመድኃኒት አቅርቦት ስራ የጤና አገልግሎቱ እየተሻሻለ እንዲመጣ ማድረጉን ጠቁመዋል። የጉራጌ ዞን ጤና መምሪያ ኃላፊ አቶ አየለ ፈቀደ በዞኑ በህብረተሰቡ ተሳትፎ በአበሽጌ ወረዳና ጉብሬ ክፍለ ከተማ እየተገነቡ ያሉ አጠቃላይ ጤና ኬላና ሞዴል የማህበረሰብ መድኃኒት ቤት ግንባታ እየተፋጠነና በቅርቡም ለአገልግሎት ክፍት እንደሚሆኑ አስታውቀዋል። የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ በበኩላቸው በጤናው ዘርፍ የህብረተሰቡ ሁሉ አቀፍ እገዛና ድጋፍ እያደገ መምጣቱን ገልጸዋል። የቀቤና ልዩ ወረዳ ጤና ጽሕፈት ቤት ኃላፊ አቶ አብዱላ ኑር ሀሰን በልዩ ወረዳው በማህበረሰቡና በመንግስት ግንባታው ተጀምሮ በአጭር ጊዜ ውስጥ የተጠናቀቀ ሞዴል የማህበረሰብ መድኃኒት ቤት አገልግሎት ለመስጠት ዝግጅቱን ማጠናቀቁን አስታውቀዋል። በሌሎችም የክልሉ አካባቢዎች ግንባታቸው ተጠናቆ ወደ ስራ የገቡ፣ በግንባታ ሂደት ላይ ያሉ፣ ለመገንባት ቅድመ ዝግጅት የተጠናቀቁ ጤና ተቋማትና መድኃኒት ቤቶች እንዳሉም ቢሮው አመላክቷል። እንደ ክልሉ ብልጽግና ፓርቲ መረጃ መሰረት አሁንም መላው የክልሉ ህዝቦችና ባለሀብቶች የጀመሩትን ድጋፍ አጠናክረው በመቀጠል የክልሉ ህዝቦች ቀልጣፋና የተሟላ የጤና አገልግሎት እንዲያገኙ ለማድረግ መንግስት የጀመረውን የላቀ ጥረት እንዲያግዙም ቢሮ ጥሪ አቅርቧል።
ምክር ቤቱ የሕዝቡን ሁለንተናዊ ተጠቃሚነትን ለማረጋገጥ የበኩሉን ሚና የተወጣ መሆኑን የማዕከላዊ ኢትዮጵያ ክልል የምክር ቤት የሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ አስታወቀ። የሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ የክልሉን ሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት እቅድ አፈጻጸም ገምግሟል። ዘሪቱ ኤልያስ ተጨማሪውን ይዛለች።
በዕለቱም የውሃ መስኖና ማዕድን ልማት ቢሮ፣ የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ፣ ወጣቶችና ስፖርት ቢሮ የበጀት ዓመቱን እቅድ አፈጻጸማቸውን ለምክር ቤቱ ቋሚ ኮሚቴዎች አቅርበዋል። የክልሉ የሕዝብ ተወካዮች ምክር ቤት የሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ መሰረት ወልደሰንበት እንደገለጹት ምክር ቤቶች የሕዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ የበኩላቸውን ሚና እየተወጡ ነው ብለዋል። በበጀት ዓመቱ ጉባኤዎችን በተያዘላቸው የጊዜ ገደብ ማካሄድ መቻሉና መደበኛ ጉባኤ ረቂቅ ቃለ ጉባኤ በምክር ቤቱ ቀርቦ ማጽደቁ አበረታች ተግባር ነው ብለዋል። ምክር ቤቱ የቀረቡ አዋጆችና ደንቦችን ለሚመለከታቸው የምክር ቤት ቋሚ ኮሚቴዎች ሙያዊ አስተያየት እንዲሰጥ መደረጉ ለቀጣይ ተግባር አጋዥ እንደሆነም ተናግረዋል። የክልሉ ምክር ቤት የተለያዩ አዋጆችና ደንቦችን የማሳተም ስራ መስራቱ የሚበረታታ ተግባር በመሆኑ ያላለቁ ተግባራት ካሉ እንዲጠናቀቁ ሲሉም አስገንዝበዋል። የክትትልና ድጋፍ ስራ በህብረተሰቡ ዘንድ ተጨባጭ ለውጥ እያስመዘገበ በመሆኑ በቀጣይም ተጠናክሮ ሊቀጥል ይገባል ብለው ተቋማትን የመመዘን ስራም ስለመሰራቱ ገልጸዋል። በበጀት ዓመቱ የኦዲት ግኝት አስመላሽ ግብረ ኃይል ከሚመለከታቸው አካላት ጋር የምክክር መድረክ መደረጉ የህዝቡን ተጠቃሚነት የሚያጎላ ተግባር በመሆኑም በልዩ ትኩረት ሊሰራ ይገባል ብለዋል። የምክር ቤቶች የጋራ የምክክር መድረክ መካሄዱ ታችኛው መዋቅሮች የልምድ ልውውጥ ማድረግ የተቻለበትና ተጠናክሮ ሊቀጥል የሚገባ ተግባር ነው ብለዋል። የህዝብ ውክልና ስራና የመስክ ምልከታ ስራ ውጤት እያስገኘ በመሆኑ በቀጣይም ተጠናክሮ መቀጠልና የህዝቡን ተጠቃሚነት የሚያጎላ ነው ሲሉ ወይዘሮ መሰረት ገልጸዋል። የህዝብ ግንኙነት ስራን በሁሉም ሚዲያ አማራጮች ለማስተላለፍና ህብረተሰቡ ትክክለኛ መረጃዎችን እንዲያውቁ የተደረገበት አግባብ በቀጣይም ማስቀጠል ያስፈልጋል ነው ያሉት። እንደ ክልሉ ኮሚኒኬሽን ዘገባ በተመሳሳይ የክልሉ ምክር ቤት የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ፣ የውሃ መስኖና ማዕድን ልማት ቢሮ፣ የፕላንና መሰረተ ልማትና የመንግስት ሀብት ቁጥጥር ጉዳዮች ቋሚ ኮሚቴ፣ የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ እንዲሁም የማህበራዊ ጉዳዮች ቋሚ ኮሚቴ ወጣቶችና ስፖርት ቢሮን የ2017 ዓ.ም አፈጻጸምን የገመገሙ ሲሆኑ ከቋሚ ኮሚቴዎቹ ለተነሱ ጥያቄዎች ከቢሮ ኃላፊዎችና ማኔጅመንት አባላት ምላሽና ማብራሪያ ተሰጥቶባቸዋል።
የአረንጓዴ አሻራ መርሃ ግብር የደን ሽፋንን ከማሳደግ ባለፈ የምግብ ዋስትናን ለማረጋገጥ የሚያስችሉ ውጤቶች የተገኙበት መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። ለምለም ኢዩኤል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮ የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ ሰኔ 20 ቀን 2017 ዓ.ም በይፋ ማስጀመራቸው ይታወቃል። በዚህም የመንግስት ኮሙኒኬሽን አገልግሎት፣ የቤተ መንግስት አስተዳደርና የኮሙኒኬሽን ባለስልጣን አመራር ሰራተኞች በመልካሳ ቤተ መንግስት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂደዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ በዚህ ወቅት እንዳሉት የአረንጓዴ አሻራ መርሃ ግብር ከጀመረ በኋላ የኢትዮጵያ የደን ሽፋን ከነበረበት መመናመን ወጥቶ እድገት አስመዝግቧል። በመርሃ ግብሩ የሚተከሉ ችግኞች ዘርፈ ብዙ ጠቀሜታ ያላቸው በመሆኑ የደን ሽፋንን ከማሳደግ ባሻገር ኢኮኖሚያዊ ፋይዳ ያላቸው በመሆኑ የምግብ ዋስትናን ለማረጋገጥ የሚያስችሉ ውጤቶች የተገኙበት ነው ብለዋል።
አረንጓዴ አሻራ መርሃ ግብር አሁንም በየዓመቱ በጥሩ መንፈስ በጥሩ መነቃቃት የተካሄደ ነው ያለው። ተቋማት፣ ግለሰቦች፣ ሁሉም ዜጎች ችግኝ መትከልን ያንን ችግኝ ደግሞ ተንከባክቦ ማስጸደቅን በከፍተኛ ትኩረት እየሰሩበት ነው የሚገኘው። ከዚህ በፊት ሲካሄዱ ከነበሩት የችግኝ ተከላ መርሃ ግብሮች የአረንጓዴ አሻራ ባለፉት 7 ዓመታት የተሰሩት ማለት ነው ለየት የሚሉት በዋነኝነት አንደኛ የሚተከለው ችግኝ በአካባቢ ጥበቃም በተጨማሪ ኢኮኖሚያዊ ፋይዳ እንዲኖረው ለማድረግ ትልቅ ትኩረት የሚሰጠው መሆኑ ነው። አሁን ለምሳሌ ዛሬ የተከልናቸው ችግኞች አቮካዶ ናቸው። አቮካዶ ደግሞ ነገ ፍሬው ለምግብነት ለሌሎችም የኢንዱስትሪ ግብአቶች በግብአትነት የሚያገለግል ተክል ነው። በፓፓያ፣ በማንጎ፣ በ apple እና በመሳሰሉት አትክልትና ፍራፍሬዎች ትኩረት ተሰጥቶት እየተሰራ ነው የሚገኘው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሳሳ በበኩላቸው ኢትዮጵያ ከዚህ ቀደም የደን ሀብት መመናመን፣ የአፈር መሸርሸርና ድርቅን ለመሳሰሉ አደጋዎች የመጋለጥ ችግሮች ሲያጋጥሙ እንደነበር አንስተው ይህንን ለመቅረፍ በተከናወነው የአረንጓዴ አሻራ መርሃ ግብር ውጤቶች መገኘታቸውን ተናግረዋል። ባለፉት ዓመታት በተካሄደው የአረንጓዴ አሻራ መርሃ ግብር ከ40 ቢሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞች መተከላቸውን ገልጸው በዚህም የምግብ ዋስትናን ለማረጋገጥ የሚደረገውን ርብርብ ለማሳካት የሚያስችሉ ውጤቶች መመዝገባቸውን ተናግረዋል።
ላለፉት 7 ዓመታት በተሳካ ሁኔታ 40 ቢሊዮን ችግኝ በላይ ተተክሏል። በዚህ ዓመትም እንደዚሁ ርብርብ እየተደረገ ነው የሚገኘው። የደን ሽፋንን ከማስፋትም ባሻገር የአፈር እጥበትን ለመከላከል በምግብ ራሳችንን ለመቻል የምናደርገውን ጉዞ የሚያጠናክር፣ የሚያግዝ፣ በአጭር ጊዜ ውስጥ ኢትዮጵያ ወደ ተጨባጭ ለምለሚቷ ኢትዮጵያ እየመጣች እየተገነባች መሆኑን ነው የተረዳሁት።
በሚኒስትር ዴኤታ ማዕረግ የቤተ መንግስት አስተዳደር ዋና ዳይሬክተር አቶ ምትኩ ደሬሳ እንዳሉት መርሃ ግብሩ ሀገሪቱ አረንጓዴ ገጽታ በማላበስ የአየር ንብረት ለውጥን የሚቋቋም አቅም እንዲያድግ እያስቻለ መሆኑን ገልጸዋል።
አረንጓዴ አሻራ መርሃ ግብር እንደሚታወቀው አገልግሎት ወይ ደግሞ በተለይ ለኢትዮጵያ ትልቁ አስተዋጽኦ እያበረከተ ካለው ነገር ውስጥ አንዱ ዓለምን እያወከ ዓለምን እያስቸገረ ያለውን የአየር ንብረት ለውጥ ከመቆጣጠር ከማስተካከል አንጻር ኢትዮጵያ ትልቅ ድርሻ እየተወጣች እንደሆነ መገንዘብ ይቻላል።
አረንጓዴ አሻራ የምግብ ዋስትናን፣ የውሃ ሀብትንና የብዝሃ ሕይወት ጥበቃን በማረጋገጥ አስተዋጽኦ እያበረከቱ መሆኑን የገለጹት ደግሞ የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬሳ ናቸው።
አረንጓዴ አሻራ መርሃ ግብር በጣም ትልልቅ ለውጦችን ለሀገራችን አስገኝቷል። ነባር የሆኑ ሀገር በቀል በሆኑ አትክልቶችን፣ እጽዋቶችን በመትከል በተጨማሪም ለሀገራችን አየር ንብረት መረጋጋት አልፎ ተርፎም ለዓለማችን እያበረከትን ያለንበት ነው።
በችግኝ ተከላ መርሃ ግብሩ የተሳተፉ የተቋማቱ ሰራተኞች ያሬድ ደረሰ፣ ነጻነት ነጋና ሀብታሙ መርዳሳ እንዳሉት በአረንጓዴ አሻራ በተተከሉ ችግኞች የአፈር መሸርሸርንና የአየር ንብረት ለውጥን በመከላከል ረገድ ተጨባጭ ለውጥ መገኘቱን ተናግረዋል። ዛሬ የተከሏቸው ችግኞች ከደህንነት ባሻገር ለምግብነት የሚያገለግሉ አትክልትና ፍራፍሬዎች መሆናቸውን ጠቅሰው ሁሉም ህብረተሰብ በመርሃ ግብሩ እንዲሳተፉ መልእክት አስተላልፈዋል።
የተራቆቱትን አካባቢዎችን አረንጓዴ በማድረግና በደኖች በመሸፈን ከመሬት ከመሸርሸር አኳያ እሱን ከማስቀረት አኳያ ለም አፈራችን በተለያየ በጎርፍ ከመወሰዱ ያንን ለማስቀረት
በረሃነትንም ይከላከላል። ከዛም ባሻገር ለምግብነት አሁን ዛሬ አቮካዶ ነው የተከልነው። የዛሬ ዓመት ደግሞ ሙዝም ተክለን ነበረ እዚህ ቦታ ላይ እና ያው ስናየውም አድጓል። እኔ መጥቼ እንደተከልኩት ሌሎቹም መጥተው አሻራቸውን ቢያሳርፍ ጥሪ አቀርባለሁ።
እኛን መሰረት በማድረግ ሌሎችም የመንግስት ተቋማትም ብሎም የግል ተቋማት ይህንን መሰረት በማድረግ ችግኝ ቢተክሉ።
እንደ ኢዜአ ዘገባ በዘንድሮ ዓመትም በመትከል ማንሰራራት በሚል መሪ ሀሳብ 7.5 ቢሊዮን ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ታቅዶ ተግባራዊ እየተደረገ ይገኛል።
የተከበራችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን ለዕለቱ ያልናቸውን ዜናዎች በዚህ ያጠናቀናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ነበርኩኝ። ከቀሪ ከሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።